ይህን ቪዲዮ።
ሲጀመር ወገንተኛ መሆን የለብህም። Live ላይ የመጣ ነው ወገንተኛ ያልሆነን ሰው ፈልገን እንጂ ወገንተኛ የሆነን ፈልገን አይደለም። ሲቀጥል ደግሞ ስዕላት በጌታ ስም እስኪ ጨርስ አዳምጠኝ።
ከገድላትና ከድርሳናት ሲጠየቅ ከርዕስ ውጭ ነው ማለት ይችላል። ከርዕስ ውጭ ነው ማለት ይችላል። ግን
እንደሱ ያለው መቼ እንደሆነ ታውቃለህ? ከግማሽ በኋላ ነው።
ወይኔ የኔ ልጅ፣ የኔ አበባ፣ የኔ ቆንጆ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ እንዴት ልሆንልሽ? እኔ አላቅም፣ እኔ አላቅም። እሷ ትመልስልሻል።
በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና፣ ካንተ በቀር ቅዱስ የለም።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን።
ዛሬም እንደተለመደው እንግዲህ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። በዛሬ ቪዲዮ እንግዲህ በቴዲ ቤት ፈለገና ቀለሜ እንግዲህ ክርክር ላይ ነበሩ። እሱንም ቪዲዮ የምናስቃኛችሁ ይሆናል።
አዎ፣ ድንቅ ውይይት ነበረ። ምን ድንቅ ውይይት፣ ድንቅ ክርክር ነበረ።
አንተ ያመሃል ያመሃል፣ ጤነኛ አይደለም።
እስቲ እነሱ ጉዳዮች ላይ እንግዲህ የተወሰነ ቴዲ ወገንተኛ ነበረ፣ ለአንዱ side ያደላ ነበረ የተባለ ነበረ። እሱንም ቪዲዮ የምንዳሰሰው ይሆናል። ሌሎችም እንግዲህ በ church ውስጥ እንግዲህ በጣም አስነዋሪ አስነዋሪ ድርጊቶች የተደረጉ ይገኛሉ እዚሁ አፍሪካ ውስጥ። እነሱንም በዛሬው ቪዲዮአችን እንዳስሳለን። እንዲሁም
አዎ፣ በዛሬ ቪዲዮ በጣም አስገራሚ ቪዲዮዎች ናቸው ያሉን። በተለይ እንግዲህ አንዷ ፓስተር ከአውሮፕላን ላይ ክርስቶስ በሩን ክፈች ብሎኛል ብላ ልትወርድ ነበረ። እሱንም የምናስመለክታቸው
ያለ ፓራሹት እንግዲህ አስበው ከአውሮፕላን ላይ ልዘል ነበረ ቀጥታ።
በዛሬ ቪዲዮ በጣም ብዙ ነገሮችን ታተርፉበታላችሁ። እናንተ ብቻ እስከ መጨረሻ ድረስ ቪዲዮዎችን ተመልከቷቸው።
አዎ፣ እንግዲህ ወንድማችን ባሮክም እንግዲህ ታስሯል። እንግዲህ ሕግ ወዴት እንዳለ እንግዲህ በጣም የሚገርም ነው። እንግዲህ ያን ጉዳይ የፈጸመችው ልጅ እንግዲህ እስካሁን በሕግ ቁጥጥር ስር አልተያዘችም። እንዲሁም እነ ትዝታው ለራሱ የእስር ማዘዣ እንግዲህ ወጥቶባቸዋል። እስካሁን እንግዲህ እነሱ የተያዙ ጉዳይ የለም። በዚህ በጥቂት ጊዜያት ውስጥ እንግዲህ እንኳን ወንድማችን ነጋሽ ታስሮ ተፈቷል። እንዲሁም አሁን ደግሞ ወንድማችን ባሮክ እንግዲህ በእስር ላይ ይገኛል። እሱንም ቪዲዮ የምንዳስስ ይሆናል።
እናንተ ብቻ እስከ መጨረሻ ድረስ ቪዲዮቹን ተመልከቷቸው። ቪዲዮቹን ስትጀምሩ ግን like ማድረግ እንዳይረሳ። በዛሬ ቪዲዮ ቢያንስ በትንሹ 2000 like እንጠብቃለን። Like እያደረጋችሁ ጀምሩ። Subscribe ያላደረጋችሁ ደግሞ ኢያሪኮ ሚዲያን subscribe በማድረግ ቤተሰቡን እንላለን። ቀጥታ ወደ መጀመሪያ ቪዲዮ።
በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነውና፣ እግዚአብሔር ስራውን የሚመዝን ነውና፣ ከአፋችሁ የኩራት ነገር አይውጣ። የኃያልን ቀስት ሰብረዋልና፣ ደካሞችን በኃይል ታጥቋልና። ጠግቦ የነበሩ እንጀራ አጡ፣ ተርቦ የነበሩ ከራብ አርፈዋል። መካኒቱ ሰባት ትወልዳለችና፣ ብዙም የወለደችው ደክማለችና። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል፣ ድሃም ያደርጋል ባለጸጋም ያደርጋል ያዋርዳል፣ ደግሞም ከፍ ከፍ ያደርጋል አለችው።
በእውነት ሀሳብ ለመስጠት ለራሱ በጣም የሚከብድ ቪዲዮ ነው።
በጣም እናታችን በእውነት ጸጋውን ጨምሮ ይስጥልን። እንደዚህ አይነት እናቶችን እግዚአብሔር አምላካችን ይጠብቅልን፣ ያብዛልን።
አዎ፣ እንግዲህ ለሁላችንም እንግዲህ መማሪያ የሚሆን ቪዲዮ ነው። እንግዲህ ሁላችንም መጽሐፍ ቅዱስን ማንበብ እንዳለብን በግልጽ እንግዲህ ያሳዩን ድንቅ እናት ናቸውና በእውነት ለእናታችን ረጅም ዕድሜና ጤና አምላካችን ልዑል እግዚአብሔር እንዲያድላቸው እንመኛለን።
ከዚህ በመቀጠል ደግሞ እስኪ አንዱ ሰማይ ቤት ሶስተኛ ሰማይ ደርሼ ነው የመጣሁት ይለናል። እስኪ ቪዲዮን ተመልክተን እንመለስ።
አዎ፣ እንግዲህ ድንቅ የሆነ ፓስተር ነው። እስቲ አይተነው እንምጣ። ለማንኛውም እንግዲህ
ባዕድ የሆነ ሰው ሰራሽ የሆነ ትምህርትና ልምምድ ያላቸው እነሱ ስለሆኑ ወደ ጣዖት አምልኮ እንዳንገባ መጠንቀቅ ያለብን እኛ ፕሮቴስታንቶቹ ነን እንጂ እናንተ ኦርቶዶክሳውያኑ አይደላችሁም።
My friend, my friend.
Coming again.
እኔ Prophet ኮዳ ሶስተኛው ሰማይ ላይ ነበርኩ።
በዚህኛው ስፍራ ላይ ደግሞ እሺ።
እና እዛ ባለሁበት ሰዓት ሐዋርያው ጳውሎስን በአካል አይቼዋለሁ። እና እዛ ባለሁበት ሰዓት ላይ መላእክቶች መጥተው ፀጉሬን እያሻሹ እያናገሩኝ ነበር።
መልካም።
የሚገርማችሁ በአብ ቀኝ ይኸውልህ፣ በአብ ቀኝ ከሄድኩ በኋላ እንኳ የኔ ማረፊያ secured አድርጌ ነው የመጣሁት።
ታዲያ አሁን በዚህ ቪዲዮ ላይ የተላለፈው ትምህርት ሰው ሰራሽ ነው ወይስ ደግሞ እውነተኛ ትምህርት ነው?
እንደዚህ አለኝ። ወደዚህ ራሱ የመጣሁት እኔ ለእናንተ ብዬ ነው። ለእኔ ሐዋርያ ጳውሎስ እንደተናገረ የኔ እዚህ መኖር ጥቅሙ ለእናንተ ነው። እና ወደዚህ ምድር ራሱ እኔ ቅድም ሲመጣ ራሱ ብዙዎቻችሁ ትገረሙ ነበረ። መሬት እንዳረግጥ፣ እኔ መሬት እንድረግጥ ሰማይ ፈቃዱ አይደለም።
በዚህ ጉዳይ ላይ አስተያየት መስጠትም አስፈላጊ ነው ብዬ አላስብም።
ስለዚህ ከላይ እንደመጣ ሰው በእናንተ ፊት ቆሜ ነው እኔ የምናገራችሁ። ስለዚህ እንደዚህ አይነት ታናሽ ጉባኤ ውስጥ የላከኝ አስጠንቅቆኝ እንጂ ነገረኝ እኮ፣ መልአኩ ነገረኝ።
የማን ትምህርት ነው really ወደ ጣዖት አምልኮ የሚቀርበው?
ሂድ ብሎ ስለነገረኝ ነው የመጣው። አሜን በል እባክህ። Say everybody hallelujah.
አይኖቿን እውር እንዲያደርግ ጸልያለሁ።
አሜን።
ይህን ከዚህ በላይ መስማትም ወንጀል ነው ብዬ አስባለሁ።
ሰይጣንም paralyze ያደርጋል። ቆይ ስሙኝ እንዴ ስሙኝ። ሰይጣን paralyze ያደርጋል ስል አሜን ትላላችሁ እንዴ?
ኢየሱስ አልክ። Hello ኢየሱስ፣ አዎ hello አልክ።
Hello ኢየሱስ።
እግዚአብሔር
Hello ኢየሱስ በሉት እስኪ።
I don't think he will come back again.
በጣም
ልጁ እንዳለው እዚህ ላይ ሀሳብ መስጠትም ይከብዳል ያለው በግልጽ።
እሱ ለራሱ ነው። በጣም የሚያስገርም ነገር ነው። እንግዲህ
ዓይንሽን ቆዳ ሶስተኛ ሰማይ ደርሼ መጣው ይለናል። ያኛው ደግሞ
እሱማ secure አድርጌ መጣው እያለን እኮ ነው። እንደ ባለስልጣን፣ አንድ ባለስልጣን ነው እንግዲህ የሆነ ቦታ ሄዶ የሆነ ነገር አድርጌ መጣው የሚለን። በዚህ መኖሬ ለእኔ ሳይሆን ለእናንተ ነው እያለን ነው እንግዲህ ኮዳ።
አይ ኮዳ ብቻ። እኔ ገረመኝ ደግሞ ኢየሱስ ክርስቶስ፣ ባለፈውም ስለዚህ ቪዲዮ አውርተን ነበረ። ኢየሱስ ክርስቶስን hello ብዬ አወራሁት አለ። እዛ church ላይ እንግዲህ ከዚህ በኋላ አንድ ሰው አይሄድም ብዬ ሳስብ አለ፣ ማን ነበር? ዮናስ ጎርፌ ነው I think። እንደዛ ብዬ ሳስብ አለ ህዝቡ ግን በነጋታው ተሰልፏል አለ እዛ church ላይ።
ጎረፉ። ህዝቡ ምን አይነት እንትን እንዳለው እኔ እንጃ። ብቻ እንደዚህ አይነት ነገር ግልጽ የሆነ obvious የሆነ ነገር እየተመለከተ እንዴት እንደሚሄድ አይተሃታል ደግሞ እዩ ጩፋ ዓይንሽ እንዲታወር ጸልያለሁ ሲል
አሚን ይላል። ሰው እንዴት የሰው አይን እውር እንዲሆን ጸልያለሁ ሲባል አሚን ይላል ራሱ።
አዎ መቼም መንፈስ ቅዱስ አይደለም እንደዚህ የሚሰራባቸው፣ ግልጽ የሆነ ነው። ለማንኛውም ለሁላችሁ ማስተዋሉን ይስጣችሁ ነው የምንለው።
ከዚህ በመቀጠል ደግሞ እንግዲህ እስቲ አንድ ወንድማችን እንግዲህ ሌሎች እንግዲህ በአፍሪካ ውስጥ የተደረጉ ያሉ church ውስጥ ያሉ ልምምዶችን እንግዲህ የሚያስቃኘን ይሆናል። እሱን ቪዲዮ አይተን እንመለስ።
ተመልከት ይህን ቪዲዮ፣ ilaalaa viidiyoo kana daawwadhaa፣ እስከ መጨረሻው እዩት። እንግዲህ አሁን ይሄም አምልኮ ነው ማለት ነው። በዛኛው ቤት mana sanatti kunis waaqeffannaadha ilaalaa እዩ፣ ተመልከቱ ይህን ቪዲዮ። ኢትዮጵያ ውስጥ አይደለም ግን ነገ ኢትዮጵያ ውስጥ መምጣቱ ስለማይቀር ነው። Itoophiyaa keessa miti kun amma garuu bor dhufuun isaa hin oolu። ምክንያቱም ከዚህ በፊት በጣም ብዙ style ኦች መጥተዋል። Yeroo darbes style onni baay'ee dhufaniiru waan ta'eedhaaf ilaalaa እናታችን የእመቤታችን የቅድስት ድንግል ማርያምን ስዕላ ምራቃቸውን የሚተፉበት የሚቀዱ ሰዎች የእነዚህ የግብር ልጆች ናቸው። ተመልከቷቸው እነዚህ አሁን እነዚህም እንግዲህ አምልኮ ላይ ናቸው ማለት ተመልከት።
እንግዲህ ይሄ አፍሪካ ውስጥ ነው የተካሄደ ያለው። እንግዲህ በቅርብ ዓመታት ውስጥ ኢትዮጵያ ውስጥ እንደማይደረግ እንግዲህ ምንም ጥርጥር የለውም። ከዚህ በፊት የነበሩ ልምምዶችም እንግዲህ አፍሪካ ውስጥ ሲደረጉ የነበሩ ናቸው።
አይ በነገራችን ላይ እኮ ምንም የተለየ ነገር የለም። አሁን በመጀመሪያ ላይ ያየነው ቪዲዮ እንዲያው የአፍሪካው ይሻላል። ምክንያቱም የፓስተሩን ዚፒ እያወለቀች ሁላ ለመናገር የሚያሳፍር ነገሮች ብዙ ነገሮች ተመልክተናል። በመጀመሪያ ቪዲዮ ይሻላል እንጂ ምንም ያነሰ ነገር አይደለም።
ከዛ ያነሰ ነገር አሁን ላይ። አዎ፣ እስቲ ከዚህ በመቀጠል ደግሞ እንግዲህ ቴዲ ሐዋሳ ቤት እንግዲህ ምንድን ነው የተፈጠረው የሚለውን ጉዳይ የምንመለከት ይሆናል። ብዙ ሙግቶች፣ ብዙ ክርክሮች ነበሩበት። እስቲ እሱን ቪዲዮዎች ተመልክተን እንመለስ።
መጀመሪያው ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተ ንብረት አይደለችም። ወገንተኛ ለአንዱ መሆንበት ለሌላው መሆንበት።
ለእኔ እናቴ ነች፣ ለእኔ እናቴ ነች። ስዕላት ላድምጣህ ለከኝ አዳምጠኝ። ሲጀመር ወገንተኛ መሆን የለብህም። Live ላይ የመጣ ነው ወገንተኛ ያልሆነን ሰው ፈልገን እንጂ ወገንተኛ የሆነን ፈልገን አይደለም። ሲቀጥል ደግሞ ስዕላት፣ ኧረ በጌታ ስም እስክጨርስ አዳምጠኝ። ስዕላት ርዕሳችን መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ለምሳሌ እሱ የተለያዩ ሀሳቦችን ከቤተክርስቲያን አዋልድ መጽሐፍት አንስቶ እንደፈለገ መናገር ይችላል። እኔ ግን ስመልስለት፣ እኔ የምመልስለት ሀሳብ በአጠቃላይ ከመጽሐፍ ቅዱስ የሚያነሳውን ጥያቄ ነው።
ወንድማችን ኤርሚያስ መብቱ ስለሆነ የፈለጋቸውን ሀሳቦች በአጠቃላይ አንስቶ ይሄ እንዲህ ነው፣ ይሄ በዚህ ወጥቶ፣ ይሄ በዚህ ገብቶ የራሱን ሀሳቦች ተናግሯል። የሚያምንባቸውን፣ okay፣ የሚያምንባቸውን። So እኔ ደግሞ ያነሳኋቸው ሀሳቦች በተቃራኒ ልክ በተመሳሳይ ከመጽሐፍ ቅዱስ መሰረትን ያደረጉ ብቻ ናቸው። ሌሎች ሀሳቦችን አልነካካንም። መጽሐፍ ቅዱስን መሰረት አድርጌ ስዕላት መጽሐፍ ቅዱሴ ናቸው ብያለሁ። ወንድማችንም ስዕላት መጽሐፍ ቅዱሴ እንዳልሆኑ መጽሐፍ ቅዱስን መሰረት አድርጎ ነው የሚያወራው። ስለዚህ የምመልስለት በአጠቃላይ ጥያቄ መጽሐፍ ቅዱስን መሰረት ያደረገ ብቻ ከሆነ ነው። ካልሆነ ግን ለምሳሌ እንዲህ የልጅ ጨዋታ ዝም ብሎ ድርሳን ገድል ልግለጥ የወላችሁ እዚህ ላይ እንደዚህ ያለ ምናምን ቅብጥርሶ እኔ የምጠየቀው ጥያቄ ከመጽሐፍ ቅዱስ ስለሆነ አላወራውም። ካልሆነ ከርዕስ ውጪ ነው፣ በርዕስ ጠይቀኝ ብዬ እናገረዋለሁ። አንተ ወገንተኛ እንዳትሆን ቴዲ።
እሺ፣ ቆይ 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 ቆይ፣ አሁን ልታስቆጡኝ ነው። የመጀመሪያው ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተ ንብረት አይደለችም። ወገንተኛ ለአንዱ መሆንበት ለሌላው መሆንበት።
ለእኔ እናቴ ነች። ለእኔ እናቴ ነች።
ለእኔስ ምን እንደሆነች የምታውቀው ነገር አለ?
እሱን አላውቅም። አንተ ትነግረናለህ። እሱን ስለ ራሴ ነው የተናገርኩት።
No፣ እንደ ግል ንብረት እንዳታያት። አንተ ወገንተኛ ለማን ነው ወገንተኛ መሆኑ?
አይ፣ የግል ንብረት አይደለም።
በቃ
እኔ የግል ንብረት አላልኩም። አሁንም እዚህ ተቀምጬ ያላልኩትን ነገር please እንዳልኩ አታደርገው።
ቆይ ቆይ፣ ማስተካከያ የምሰጥህ ቅድም ነግሬሃለሁ። እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ የምታወቅ ልጅ ነኝ። ስለዚህ በተለየ ሁኔታ አንተ በተለየ እዚህ ጋር የመጣ ነው ልንወያይ ነው አልኩ። ቀላል ለማድረግ ያህል ከዚህ ጥያቄ ልመልስልህ አልችልም አንድ ነገር ነው። ኤርሚያስ ግን የመጠየቅ መብቱ የተጠበቀ ነው። ለምን?
ይጠይቅ። ከርዕስ ውጭ ከሆነ ከርዕስ ውጭ ነው እለዋለሁ። አንተ ጣልቃ እንዳትገባ ነው በቃ።
ጣልቃ እኔ እኮ አዋይ ነኝ
እኮ። ስለዚህ ጣልቃ አትግባ ቴዲ። አሁን እኮ የእሱን ሀሳብ ነው እየተናገርክ ያለው።
አንድ ጊዜ
By the way እየተናገርክ ያላችሁ ሀሳቦች በአጠቃላይ ወገንተኛ አይደለሁም ትላለህ እንጂ የኤርሚያስን ሀሳብ ነው። ኤርሚያስ አንተ ስትናገር ዝም የሚለው ለዛ ነው፣ ሀሳቡን እየተናገርክለት ስለሆነ። ስለዚህ እሱ ይጠይቃል። ከርዕስ ውጭ ከሆነ ልክ እሱ ሲል እንደነበረው ከርዕስ ውጭ ነው እላለሁ። ካልሆነ ግን እኔም እንዳንተ live ስለምችል
ቴዲ፣ እኔ የማላወራው አንተን አክብሬ
አንድ ጊዜ የሰማኸኝ ነው
live ከፍቼ መልሶቹን በአጠቃላይ መልሳለሁ።
ፈለገ፣ ቆይ አንድ ጊዜ የሰማኸኝ ነው።
ተው እንጂ ለምንን እንደመጣን እኮ አደረጋችሁ።
ቆይ ቆይ ቆይ፣ በመከባበር ነው የምናወራው።
አዎ፣ በመከባበር እናውራው ነው።
ጠይቃችሁኝ አወያየን ብላችሁ ጠርታችሁ አክብራችሁ የመጣችሁት እናንተ እንጂ እኔ አልጠራኋችሁም። ከመጣችሁ የቤቴ ህግ ይሄ ነው።
Of course.
በቃ ተስማማለህ፣ ተስማማለህ፣ አትስማማም
የቤት ህግ ወገንተኛ ከሆነ አልስማማም። ቴዲ።
ስለዚህ አንተ ከፈለግ ካልተመቸ አንተ ትወርዳለህ፣ ደግሞ ሌላ ይመጣል ሌላ ጊዜ ምንም ማድረግ አልችልም። ግን አሁን እኔ እዚህ ጋር በቃ ስለዚህ ለማንም ወገን አንድ ጊዜ ስማኝ፣ በመድኃኒዓለም አንድ ጊዜ ስማኝ።
እሱ it doesn't matter። እሱ it doesn't matter። እሱ ችግር የለውም። እሱ ችግር የለውም። ወገንተኛ ከሆንክ ግን እኔ በዚህ ቤት ህግ አልስማማም።
እባክህ በመድኃኒዓለም ስማኝ።
ወገንተኛ ከሆንክ
Okay፣ አንድ ጊዜ እንደዚህ እናድርግ። ይኸውልህ፣ ቆይ፣ አንድ ጊዜ ስማኝ ፈልግ።
እሰማለሁ።
ይኸውልህ አድማጭ ተመልካች አለ፣ እያየህ ነው። ገባ ይታዘባል። ቅድም ተደጋጋሚ ተነግሬሃለሁ። እዚህ ውስጥ ያሉ ሰዎች ከኛ በላይ እውቀት ያላቸው፣ ከእናንተ በላይ እውቀት ያላቸው መምህራኖች አሉ። እናቶቻችን ያደምጡናል፣ አባቶቻችን ያደምጡናል፣ ህፃናቶች ያደምጡናል። እዚህ የመጣ ነው ልንወያይ እንጂ አንዳችን አንዳችን ላይ ጠላት ሆነ ልንገዳደል ምናምን አይደለም። ከገባና ካወቅ ትመልሳለህ፣ ካላወቅ አባቶቼን ጠይቄ መጥቼ እመልሳለሁ ትላለህ።
እንግዲህ እንደተመለከታችሁት ነው፣ ውይይት ሳይሆን ጭቅጭቅ የሚመስል አይነት ነገር ነበረ። በጣም
ብዙ ሰው የተከታተለው ነበር። Live ነው።
ከ23 ሺህ በላይ ሰዎች ቁጭ ብለው ሲከታተሉት የነበረ live ነው። ቴዲም እንግዲህ የሆነ የመድሎ ነገር fair unfair የሆነ ውይይት ነበረ ሲያስደርግ የነበረው። በነገራችን ላይ
እኔ ግን እንደዛ አልተሰማኝም። እንደዛ እንዳልክ አልገባኝም እንጂ።
ለምን እንዳልኩ ታውቃለህ? በታሪክ ውስጥ ማለት ነው፣ ታሪክን ዞር ብለን ብንመለከት አንድም አባት ማለት ነው ገድላትና ድርሳናትን እንደ መከራከሪያ አድርጎ ሲከራከሩበት አይተን አንመለከትም። የእኛ መከራከሪያችን ምንድን ነው? መጽሐፍ ቅዱስና መጽሐፍ ቅዱስ። ሲጀመር ገድላት ድርሳናት እኮ ምንድን ናቸው?
መከራከሪያ እኮ አይደለም።
እኮ የጸሎት ምናምን መጽሐፍ። በነገራችን ላይ ገድላትና ድርሳናት ላይ እኮ ስህተትም እኮ ሊኖር ይችላል። ስለዚህ በመጀመሪያ አሁን ከሌላ ቤተ እምነት ጋር የምትወያየው በመጽሐፍ ቅዱስ ነው እንጂ በገድላት አይደለም።
አልተወያየም እኮ፣ ውይይት እኮ አይደለም። እዛ ላይ አሁን ቀለሜ ወይም ኤርሚያስ እያወራ የነበረው እዛ ላይ እየጠየቀው ነው ፈለገን ማለት ነው። መጀመሪያ ውይይቱ ሲጀምር ሀሳባቸው ምንድነው? የመወያየት አይነትም intention አልነበራቸውም። Because አልተስማሙም አሁን ባለው ነገር በገድላትና በመጽሐፍ ቅዱስ ዙሪያ ማለት ነው።
ስለዚህ
So ውይይቱ ምን ይሁን ተባለ? በመጽሐፍ ቅዱስ ዙሪያ ይሁንና ውይይቱ ግን ጥያቄ በሚጠየቅ ሰዓት ከገድላትም ይሁን ቅድስት ቤተክርስቲያን ኦርቶዶክስ ቤተክርስቲያን ታምንባቸዋለች በሚላቸው ጉዳዮች ላይ ጥያቄ መጠየቅ ይችላል ተባለ። ከዛ
አይ ግን ርዕሱ ራሱ ሲጀመር የነበረው ምንድን ነው?
ገድላት በመጽሐፍ ቅዱስ ስዕላት፣ ቅዱሳን ስዕላት በመጽሐፍ ቅዱስ ውስጥ።
በመጽሐፍ ቅዱስ በመጽሐፍ ቅዱስ። ስለዚህ አሁን በመጀመሪያ ማለት ነው መሆን የነበረበት በመጽሐፍ ቅዱስ ከተቀበሉ በኋላ የገድላቱን ደግሞ
የጥያቄ ሰዓት ላይ ነው። የጥያቄ ሰዓት ላይ አሁን ሲጠይቀው ፈለገ
እዚህ ጋር መምጣት አልነበረበት።
ፈለገ በዛን ሰዓት ማለት የነበረበት አሁን ለምሳሌ ኤርሚያስ ከገድላት አንስቶ ጠየቀው አይደለ? So ይህን ጥያቄ መመለስ አልፈልግም፣ ልክ ቴዲ እንዳለው or መመለስ አልፈልግም፣ ካልቻልክም አልቻልኩም፣ or አባቶችን ጠይቄ እመጣለሁ። እንደዚህ አይነት ልክ ቴዲ እያለ የነበረው ያንን ሀሳብ።
አይ ከዛ በፊትስ ቴዲን ሙሉን I think ተመልክተው ከሆነ ቪዲዮ እንትኑ ማለት ነው ውይይቱን እኔ ሙሉን አይቼዋለሁ። መጀመሪያ ላይ ቴዲ ምን ሲል እንደነበረ ታውቃለህ? እነዛም ገድላትም ድርሳናትም የአንተ መጽሐፎች ናቸው፣ መልስ ከዙ እንትና ደግሞ
ያምንበት መጽሐፍ ነው።
ፈለገ ደግሞ ምን እያለ ነው? ርዕሱ ሲጀመር ርዕስን መጠበቅ አለበት በመጀመሪያ ማለት ነው። ርዕሱ በመጽሐፍ ቅዱስ ነው። እሱን ከመለሱ በኋላ በገድላትና በድርሳናት ደግሞ ላይ ስለ ስዕላት እንወያይ ሌላ ርዕስ ነው እሱ።
እንደዛ አይደለም። ምን መሰለህ፣ አሁን መጀመሪያ ሲጀምሩም ሀሳባቸው በገድላትና በድርሳናት ላይ ጥያቄ መጠየቅ chance አለው አለ አይደል? አሁን ፈለገ ምንድን ነው ከሌሎች ነገሮች reference እያደረገ እያጣቀሰ ነበር። አሁን ለምሳሌ ምንድን ነው ከጎግል ላይ እነዚህ እነዚህ ስዕላት እንደዚህ እንደዚህ ናቸው እያለ ነበር። በአንተ ቤተ እምነት የምትቀበላቸው ናቸው አለ።
እሱ ሙሉ ለሙሉ ስለማይቀበለው ነው፣ የለም ብሎ ስለሚያምን ነው
እኮ። እሺ፣ በገድላትና በድርሳናት ላይ ደግሞ ለቅዱሳን ስዕላት ማጠን፣ መስገድ የሚባሉት ነገሮች ይገባቸዋል እያለ ነው የአንተ ድርሳን ብሎ እያሳየው እኮ ነው።
ማለት አሁን ለእኔና ለአንተ ራሱ ቴዲ ይምጣልን መሰለኝ።
አይ እኔ አለ አይደል ቴዲ ብዙም ወገንተኝነት ሳይሆን አለ አይደል
ወገንተኝነቱ ማለት ግልጽ ነው። ምክንያቱም 3 ደቂቃ እየቀረው ወደ መጨረሻ አካባቢ 3 ደቂቃ ነው የቀረው ብሎ ከዛ አራት ይደረግ ተባለ። ፈለገ እንዴት ይሆናል አራት አለ ምናምን፣ እሺ አራት ይሁን ተባለ። ከዛ ቀለሜ ተነሳና አምስት ይሁንልኝ አለ። ከዛ አምስት ተደረገለት። የማይመስል ነገር ማለት ነው። ብቻ አንዳንድ ነገሮች ላይም አንተ አችልም አይነት ነገር የሆነ ጫናዎች ነበሩ።
ካልቻልክ ነው ያለው። እዛ ጋር ምን መሰለህ፣ መመለስ ካልቻልክ በቃ አልችልም በል። መመለስ ካልቻለ በቃ አልችልም ይበላ። አሁን ለምሳሌ ኤርሚያስ ሲጠይቀው ያ ርዕስ ከርዕስ ውጭ ነው ብለህ እኮ ማለት ይችላል። ከገድላትና ከድርሳናት ሲጠየቅ ከርዕስ ውጭ ነው ማለት ይችላል። ከርዕስ ውጭ ነው ማለት ይችላል።
እንደሱ ያለው መቼ እንደሆነ ታውቃለህ? ከግማሽ በኋላ ነው። ከዛ በፊት መልስለት እያለው ነበር። ሲጠይቀው ምን እንዳለው ታውቃለህ?
እኮ መልስለት ካልቻልክ ደግሞ አልችልም ነው ታዲያ።
No, no, no፣ አይደለም። ከርዕስ ውጭ ነው ሲለው ፈለገ ማለት ነው። ከርዕስ ውጭ ነው ቀለሜ ሲጠይቀው ከርዕስ ውጭ ነው ሲለው አይደለም መልስለት እያለው ነበረ። ቀለሜ መጀመሪያ ሲጠይቀው እኮ ስለ ስግደት ሲጠይቀው ምን ሲል ነበረ? ቀለሜ ፈለገ ከርዕስ ውጭ ነው ሲል ፈለገ ተወ። ግን የፈለገ ጊዜ ሲሆን ሲጠይቀው ከርዕስ ውጭ ነው ሲለው አይመልስ የአንተ የምታምንበት አይደል አይነት ነገር በኋላ ላይ ነው በጣም ከብዙ ከጉንጭ አልፋ ክርክር በኋላ ነው በቃ ከርዕስ ውጭ ነው ማለትም ትችላለህ ያለው ማለት ነው።
ከርዕስ ውጭ ነው ብቻ እኔ እናንተም እንግዲህ ጭቅጭቅ ቪዲዮን እየረዘመም ሄደ። ግን አለ አይደለ ብዙ ነገሮች ይቀሩት ነበር።
ይሄን እኔም አምናለሁ ማለት ፈለገ ጋም በጣም ብዙ ክፍተቶች ነበሩ። በጣም emotional ሆኖ መጨረሻ ላይ በተለይ ነቅሎ የወጣበት እንትን በጣም ያናድድ ነው። ምክንያቱም መጨረሻ ላይ ብዙዎቹን conclusion የሚሰራበት ስለሆነ ቀለሜ አሁን በጣም ትልቅ ፕሮፓጋንዳ ነው የሰራው መጨረሻ ብዙ ወንድሞቹ አትሂዱ እያሉት መጥቶ ምናምን አይነት ነገር ብቻ።
በጣም ድራማ እየሰራ ብዙ ጊዜ እንግዲህ አሁን እየተነሳ ያለው ጉዳይ ይሄ ነው አለ አይደል? Social media ላይ ያሉ ልጆች የሚያስተምሩት ትምህርትና ቤተክርስቲያኗ የምታስተምረው ትምህርት የተለያየ ነው አይነት ነገር እየመጣ ነው አለ አይደል? በራሳቸው የተወሰኑ ነገሮችን የጨማመሩ ያስተምራሉ ምናምን የሚባሉ ነገሮችን የተወሰነ አይተንበታል። በዚህ ቪዲዮ ላይም እንግዲህ ከዚህ በፊት ፈለገ ስለ አድኑ አይባልም የሚያድን ስዕል የለም እያለ ነበር። አሁን
እሱ ጋርም አስበልቶናል።
አስበልቶናል ሳይሆን ያው አለ አይደለ የሆነ ነገር የሆነ ሰዓት ካልክ በኋላ የሆነ ሰዓት ላይ ደግሞ አንብበህ ተረድተህ ያን ነገር ስለዛ ነገር ያለን ግንዛቤ የጨመርክ በመጣ ቁጥር ያን understand ልትሽረውም ልታነሰውም ልታስተካክለውም ትችላለህ። በዛ አረዳድ ነው።
አዎ በዛ እሱ ጥሩ ነው። ብቻ ከሞላ ጎደል ያው ጥሩ ነው ማለት ባይቻልም ጭቅጭቅ በዛው። ለማንኛውም በቀጣይ ሌላ ውይይት ካለ እስኪ እንጠብቃለን። ምክንያቱም ቀለሜ በጣም ፕሮፓጋንዳውን እንትን ስላለ ማለት ነው።
ተሳክቶለታል በዚህ ጊዜ ኤርሚያስ በዚህ አጋጣሚ እስቲ
ሆኖለታል።
ይቺ የምታዩት ሴትዮ በዛሬው ዕለት በበረራ ላይ በነበረችበት ወቅት ኢየሱስ ተናግሮኛል በማለት በሩን ልትከፍት ስትል ተሳፋሪዎች ተረባርበው ይዘዋታል። እጅግ አስገራሚ ነገር ነው። መጀመሪያ ኢየሱስ ያድናል ስትል ቆየችና ኢየሱስ በሩን ክፈችው ብሎኛል ነው ያለችው ይቺ ተሳፋሪ ማለት ነውና በጣም አስገራሚ ነገር ነው። በጣም መነጋገሪያ ሆኗል።
ኧረ ቀለሜ ቀለሜን ጥሩልኝ። አይ ይሄን ያስረዳኝ ኢየሱስ ተናግሮ
ካልቪኒስት ናት።
ተው ሀብቴ፣ ሀብቴ ተው እረፍ።
አይ ለማንኛውም ግን በጣም የሚያስገርም ነገር ነው። እንግዲህ ኢየሱስ ተናግሮኛል ብሎ plane ህዝቡን እኮ ነው የምጨርሰው። ያ ሁሉ pressure ሲገባ
የህይወት መስመራቸውን በአንዴ በዚሁ ልትፈጽመው ነበር።
ህዝቡ መጀመሪያ አስበዋል ሊቀበሉ ያሉትን ስለ ኢየሱስ እየተናገረች ከዛ በኋላ ግን በሩን ክፈችው ብሎኛል ስትል
ብቻ እንግዲህ ብዙዎች እንግዲህ ኢየሱስ ጌታ ነው ስላሉ ብቻ ትክክለኛውን ወይም ደግሞ ኢየሱስ ክርስቶስን እየሰበኩ ነው ማለት እንዳልሆነ የሚያሳይ ቪዲዮ ነው።
ከዚህ በመቀጠል ደግሞ እስኪ አንድ ገራሚ አባት አሉ።
ዛሬ እንግዲህ ድንቅ እናትና ድንቅ አባት ከዚህ በፊት በነበረው ቪዲዮም እንግዲህ በጣም ያስገረሙን እናትን አይተን ነበር።
አዎ፣ ከራባቸው ይልቅ ጾማቸውን ያስበለጡ ድንቅ አባት ማለት ነው። በሮብ ቀን ስጋ አልበላም ብለው እስኪ ተመልክተናቸው እንመለስ።
ሽሮ ይቅርብህ፣ ስጋ ልጋብዝህ፣ ስጋ ልጋብዝህ።
ዛሬ ጦም አይደል?
ይሁና፣ እርቦህ አይደለ?
አንተም ክርስቲያን እኔም ክርስቲያን ዛሬ እኮ ስላሴ ነው።
እኮ ታዲያ ከራበ ምንም
አንተ እኔም እኮ ይኸው ዛሬ በሮቡ ስጋ እንበላለን። እንዴት አንተና ስላሴን መድኃኒዓለም።
እስኪ ስለዚህ አሁን ምን ልጋብዝህ?
ሽሮ ነው የምበላው።
አሜን። ሽሮ አልጋብዝም። በቃ ነገ አንድ ላይ ምሳን ትበላለህ።
ስላሴ ነው።
ነገ አንድ ላይ ምሳን ትበላለህ።
መድኃኒዓለምን እርቦኛል።
እስከ ነገ መቆየት ያቅታል።
ዛሬ ደግሞ ስላሴ ነው።
እስከ ነገ መቆየት ያቅታል።
ኧረ ዛሬ ስላሴ እግዚአብሔር እበላለሁ። እኔ ባህር ዳር ልጅ እንዴት በጦሙ ደግሞ ስጋ አልበላም። ያማረ ድርሻ
እንዴ የፈለገ ይምጣ።
እንደነዚህ አይነት አባቶች ነው አንዳንዴ እኛ ራሱ
እየኖርን ያለ ነው። በእውነት እንግዲህ በጣም የሚደንቁ አባት ናቸው። አለ አይደለ? ከረሃባቸው ይልቅ እንግዲህ ርቧቸው I think እየለመኑት ነው።
እምነታቸውን ያስቀደሙ ድንቅ አባት ናቸው። በእውነት
በእውነት ለሁላችንም አርአያ ሊሆኑን ይገባል እንላለን። እስቲ ከዚህ በመቀጠል ደግሞ ወንድማችን ባሮክ እንግዲህ ታስሯል። ስለሱ እንግዲህ የወጡ መረጃዎች አሉ። እሱን ቪዲዮ ተከታትለን እንምጣ።
ሕግና ስርዓት የተባለ ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በልጆቿ ላይ ጨክኗል፣ ፊቱን አዙሯል፣ አይኑን ጨፍኗል የምንለው በሚታይና በሚጨበጥ ምክንያት ነው። ሃይማኖትን ያቀለለች፣ አጀንዳ ተቀብላ ክብረቢስ የሆነ ድርጊትን የፈጸመች፣ ስርዓተ አምልኮን ያቃለለች ሴት ቁጭ ብላ ሕግ እሷን ለመያዝ ከብዶት ወንድማችን ብሩኬን ሰሞኑ ሲያሳቅቁት ከርመው ማሚ በሚዲያ ቀርበው ልጄ ነፃ ነው፣ ቤቴ የገባው አስፈቅዶኝ ነው ያሉለት ብሩኬ ግን ቤተሰቦቹ ሰሞኑ ተከበው ሲሳቀቁ ከርመው ዛሬ የጸጥታ አካላት ከመኖሪያ ቤቱ ወስደውታል። ምንም ላናመጣ እንችላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥቃት የሚሰራውን ስራ ግን በእንደዚህ አይነት መልኩ ፍንትው እያደረጋችሁ ስለምትፈጽሙት እናጋልጥበታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆይ እንግዲህ ንቁ። በዳያችንና በደላችን ቁጭ ብሎ ተበዳይ ነን ብሎ የሚጮህ ወጣት የሚታሰርበት የሚንገላታበት ሁኔታ ነው ያለው። ይህ ለሁላችን የማንቂያ ደወል ነው።
እንግዲህ እንደተመለከትነው ነው። በጣም የሚያሳዝን እና የሚያስገርም ዜና ነው። ምክንያቱም የእመቤታችን ቅድስት ድንግል ማርያምን ስዕለ አድኅኖ እንደዛ ስታደርግ የነበረች ሴት እያለች ባሮኬ መታሰሩ ማለት ነው። እናትየውም እንግዲህ ቀርበው አስፈቅዷቸው እንደገባ ተናግረዋሉ። ግን
ከዚህ ቀጣይ ባለው ቪዲዮም እሱን ቪዲዮ የምናስመለክታችሁ ይሆናል። ግን እሱ ላይ የደረሰው ነገር በጣም አስገራሚ ነው። እንግዲህ ጥቃት የደረሰበት አካል ለራሱ ጥቃት አላደረሰብኝም እያለ በሕግ ቁጥጥር ስር ሆኗል። ግን በቅድስት ቤተክርስቲያን ላይ በግልጽ ጥቃትን ሲፈጽሙ፣ የጥላቻ ንግግሮችን፣ ስድቦችን ሲያካሂዱ የነበሩ ሰዎች እስካሁን ምንም አይነት የመያዝም ሆነ የማስጠንቀቂያ መልእክትም ሲደርሳቸው አልተመለከትንም።
በጣም የሚገርም ነው በእውነት፣ በጣም ህዝብ ሁሉ መጠየቅ ያለበት እኮ ነው። ሰዎች እንደዛ በቅድስት ቤተክርስቲያን ላይ ሲያላግጡ ያሉበት አይታወቅም እየተባለ ዝም ሲባሉ፣ እቺም ልጅ እንግዲህ እንደዚህ ስታደርግ፣ ነገር ግን ምንም ያላጠፉት እንደዚህ በቀላሉ ሲያዙና ሲታሰሩ በእውነት በጣም የሚያስገርም ነገር ነው።
አዎ፣ እስቲ ከዚህ በመቀጠል ደግሞ እንግዲህ የልጅቷ እናት ለራሱ በግልጽ እንግዲህ ወጥተው ባሮኬ ምንም አይነት ጥቃት እንዳላደረሰባቸው ቤታቸውንም አንኳኩተው በስነስርዓት እንደገቡ የሚያሳይ ቪዲዮ አለ። እንዲሁም interview ተደርገው ነበረ። እሱን ቪዲዮ ተመልክተን እንመለስ።
ወይኔ የኔ ልጅ፣ የኔ አበባ፣ የኔ ቆንጆ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ እንዴት ልሆንልሽ? እኔ አላቅም፣ እኔ አላቅም። እሷ ትመልስልሽ፣ ድንግል ማርያም ትመልስልሽ፣ ከነ ልጇ ትመልስልሽ፣ ልጄ እሷ ትመልስልሽ፣ እሷ ትድረስልሽ። አንደበት የለኝም፣ እኔ ቃል የለኝም። ሰዎች፣ እኔ ቃል የለኝም። ወላዲተ አምላክ ድንግል ማርያም እሷ ከነ ልጇ ከዚህ መከራ ታውጣሽ። አደራችሁን፣ አደራችሁን አትንኩብኝ፣ እንዳትገሉብኝ፣ ልጄ አትግደሉ፣ ይቅር በሉልኝ፣ ይቅር በሉልኝ። በስመ አብ፣ ወይኔ ወይኔ ወይኔ፣ ኦሆ እንዴት ልሆነው? እግዚአብሔር እንደ እርዳኝ ብቻ ከጎኔ ቁም። በቃ በለኝ መድኃኒዓለም፣ በቃ በለኝ። እውነት እኔም በቃ በለኝ። እስኪ ልጅህ ነኝ፣ አስበኝ አስበኝ። ወይ ውስጤ በጣም ይደማል። በቃ ለምን እድሏ እንደዚህ ሆነባት? እንዴት ነው? ምንድን ነው የገጠማት ነገር ልጅ? ኧረ እያንዳንዱ ኢትዮጵያውያኖች እዘኑልኝ፣ አስቧት እስቲ በጸሎት። እውቀት ያላችሁ የሕክምናም የምንም ሙያ ያላችሁ በጸሎትም በምንም አስቧት ልጄ። ቤትም በገዳምም ያላችሁ የተሰደዳችሁ ሁላችሁ በየሀገሩ ያላችሁ ውጭም ሆነ ሀገር ውስጥ።
እዚህ interview ላይ እንግዲህ I think ነጋሽ ሚዲያ ላይ ነው በግልጽ የተላለፈው። እዚህ ሚዲያ ላይ እንግዲህ ቀርበው እናታችን በግልጽ ልጅቷ ላይ ቤታቸው ሲመጡ እነ ባሮክ ምንም አይነት የጥቃትም ሁኔታ እንዳላደረጉባቸው እንዲሁም በክብር እንዳናገሯቸው የተወሰነ ግን ስሜታዊ እንደነበሩ በግልጽ ተናግረዋል። እንግዲህ I think ሴትዮዋም እንግዲህ ልጅቷ በዚህ ሰዓት በህይወት እንድትቆይ ለራሱ ያ ቪዲዮ መውጣቱ እንደጠቀማቸው በግልጽ ተናግረዋል።
አዎ እውነት ነው። እንግዲህ እሳቸውም እንግዲህ እንደተናገሩት አስፈቅደው እንደገቡ፣ አንተም እንዳልከው የተወሰነ ብቻ ስሜታዊ ሆነው እንደዚህ ከመስቀላቸው እንደያዙ ምናምን፣ እሱ ደግሞ ከእነሱ የሚጠበቅ ነው ስሜታዊ ስለሚያደርግ ብለው ተናግረዋል። እንኳን እነሱን አይደለም እኔ ምንም አናዶኛል ደንግጫለሁም ብለዋል። ምክንያቱም ለሰዋቸውም እናታቸው ስለሆነች ማለት ነው እመቤታችን ቅድስት ድንግል ማርያም።
አሁን እንግዲህ እሳቸው እንግዲህ በግልጽ ክስ ባልመሰረቱበት ሁኔታ እንግዲህ ወንድማችን ባሮክ መያዙ በጣም አነጋጋሪ ነው። እንግዲህ social media ላይ ያሉ አንዳንድ ሰዎችም እንግዲህ መያዝ አለበት፣ ያለ ሕግ ፍቃድ ነው ቤታቸው የገባው እያለ ነው። I think ለእሱም እናቱ ናቸው።
በጣም የሚገርም እኮ ነው ግን ታውቃለህ፣ ባሮክ ከሳሽ ሳይኖረው እየታሰረ እነሱ ግን ስንት እኛ ግን ስንቱ እየከሰስን ማለት የፍርድ ቤት ማዘዣ ወጥቶበት እስካሁን ድረስ እንደዚህ በነፃነት ሲጓዙ መመልከት በጣም የሚያስከፋ ነው በእውነት።
አዎ እስቲ ከዚህ በመቀጠል ደግሞ እንግዲህ እስቲ አባታችን የአባ ገብረ ኪዳን ድንቅ መልእክት አለ። እሱን ተከታትለን እንመለስና ይህን ቪዲዮ እንቋጫለን።
አለመቸኮል፣ ደጋግሞ ማየት። ችኩልነት አገር ያጠፋል። መታገስ መልካም ነው። ለምሳሌ ሁላችሁ መታገስ ብዙ አይነት ነው። ለምሳሌ አንድ ችግር ተሸክመነው ኑረን መፍትሄ በምናገኝበት ቀን የማይረባ ውሳኔ ልንወስን እንችላለን። እስከ መጨረሻው መጽናት ነው። ትዕግስትን ያዘወተረ ሰው ይድናል ይላል ማቴዎስ 24 ቁጥር 14 ላይ። ትዕግስትን ያዘወተረ ሰው ሁልጊዜ ያደረጋት። ለምሳሌ ሐራ ሰማይ የሚባሉ ነበሩ፣ በረዶ ውስጥ ተጥለው የተሰቃዩ ሰማዕታት። 35ኛው ቀን ላይ በ40ኛው ቀን አክሊል ሊወርድላቸው ነበር። 35ኛው ቀን ላይ አሕዛብ ሄደው ምን አደረጉ? እሳት አነደዱ። አንዱ ከ40ው ሰማዕታት አንዱ በረዶ ውስጥ ጥለው ክርስቶስን ካዱ እያሏቸው ነው። 35 ቀን ከረሙ አንክድም ብለው። አንደኛው ምን አደረገ? እሳት ሲያነዱ ባካችሁ እሳት አሙቁኝ አላቸው። ምን አሉት? ካድና ሙቅ አሉት። ክጃለሁ አለና ወጣ። በአምስተኛው ቀን አክሊል ወረደ። 39ኙን እነዚያ ሙተው ሲቀበሏቸው የእሱ አክሊል ተንጠልጥላ ቀረች። ከነዚያ ከእሳት ሟቂዎች አንዱ አያትና እኔ በዚያ ሰው ሃይማኖት ገብቻለሁ ብሎ በረዶ ሲገባ እሱ ተቀዳጃት። ይኸው ለፍተን ለፍተን አክሊል በምናገኝበት ቀን እንወጣለን። ያ እንዳይሆን እስከ መጨረሻው ድረስ የእግዚአብሔር በተለይ ሃይማኖታዊ ውጤቶችን እስከ መጨረሻው መጠበቅ ነው። ከቃሉ ጋር ናችሁ። የሰው ልጅ ላይም ተስፋ አለመቁረጥ፣ እገሌ አይቀየርም ማለት ተፋቅሮ ያስተኤግስ በኩሉ ይላል ቆሮንቶስ 13 ላይ ፍቅር ያስታግሳል ይላል። ፍቅር ያስታግሳል ማለት እገሌ እንግዲህ 4 5 6 7 8 ጊዜ ሞክሬዋለሁ፣ እገሌ አይረባም፣ እገሌ የማይለወጥ ሰው ነው አይባልም። ትዕግስት ማጣት ማለት እሱ ነው። እስከ መጨረሻው ከቆየን ከጋኔን በቀር የማይለወጥ ሰው የለም። መታገስ ማለት መጨረሻው ድረስ መቆየት ማለት ነው። መጨረሻው ድረስ።
እውነት ለአባታችን ቃሉትን ያሰማልን። እጅግ በጣም ድንቅ መልእክት ነው ያስተላለፉልን።
አሁ እንግዲህ ሁላችንም በዕለት ተዕለት ህይወታችን ላይ እንግዲህ በትዕግስት እንግዲህ ብዙ ነገሮችን እንድናሳልፍ የሚያሳይ ድንቅ ቪዲዮ ነው። የዛሬው ቪዲዮአችንን እንግዲህ በዚህ ላይ ቋጭተናል። ትንሽ ክርክርና ጭቅጭቅ ቢበዛበትም
አዎ እስከ መጨረሻ ድረስ በእውነት ስለተመለከታችሁን እጅግ በጣም አድርገን እናመሰግናለን። ይህን ቪዲዮ like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላችኋለን።
ሀሳብ አስተያየታችሁን እንግዲህ በ comment መስጫው ቦታ ላይ አስቀምጡልን። ቅድም ባነሳናቸውም ሀሳቦች ሊሆኑ ይችላሉ። እንግዲህ የእናንተን ሀሳብ ስርዓት ባለው መልኩ እንግዲህ comment መስጫው ላይ እንድታሰፍሩልን እያሳሰብን በሌሎች አስተማሪ ቪዲዮዎች እስከምንገናኝ ድረስ
ቸር ሰንብት።